በገዛ ጓደኞች በገዛ በዙሪያ ባለው ሰው ቅሌት ተላከልኝ።
እሺ።
ስለዚህ ወይ በእናታችሁ የእሱን ገበና ልደብቅለት ምናምን ብዬ መጎዳት ነው ያለብኝ እኔ? ከአንዴም ሁለቴ ሶስቴ መጠጥ ቤት ከማንም ከማላውቃት ልጅ ጋር ምን እያደረክ ነበረ እንዴ? አንተ ሁሉንም ነገር እንድናገር ራስህ ትገፋፋኝና ሁሉንም ነገር እንዳሳይ ራስህ ትገፋፋኝና ከዛ በኋላ ደግሞ እኔ አንተ በአደባባይ አዋረድከኝ። ጭፈራ ቤት ከኔ ጋር ጓደኛ እንደሆንክ ሁሉም ሰው ነው የሚያውቀው አይደል? ግን አንተ እዛ ምን እያደረክ ነበር? ምን እያደረክ ነበር?
በራስሽ ጥፋት ነው። እኔ ብሄድ እንኳን በራስሽ ጥፋት ነው።
እኔም ደግሞ ብሄድ
ግን አልሄድኩም። ዝም ብለሽ ያልሆነ ፎቶ የደበዘዘ የሆነ ነገር ማንነቱ ማይታወቅ ፎቶ ልከውልሽ እኔም በዚህ ልክ ለማዋረድ አሁንም የጠራሁሽ እንድታጣሪ ነው። በቃ ነገሩን ጥርት እንድታረጊ ነው። ምንም ያደረኩት ነገር የለም። ምንም ያደረኩት ነገር የለም። ስሚ አዳምጪ። አንቺ ብቻ ተናገሪ። እሺ አውሪ።
እንዳጠራው ነው።
አዎ።
ይኸውላችሁ ገና ብዙ ብዙ ነገሮች አሉበት ይሄ ልጅ ገና ብዙ።
ትክክለኛ አንቺ ብቻ ነሽ። በቃ አዳምጠኝ አልሽኝ፣ ሙሉ አዳመጥኩሽ። የኔን እንኳን ለማዳመጥ እኮ የሆነ ትዕግስት እንኳን የለሽም በጣም ነው የምታስጠይው።
ማለት ነው።
እንደዚህ አይነት እኔ እንደ ከየት ነው ያመጣሽው እንደዚህ አይነት ባህሪ?
አሁን ደግሞ መስደብ ደግሞ ያለኝ ሰው ነኝ። ስነ ስርዓትህን ያዝ። እሺ አሁንም ቢሆን ማለት ነው እልህ ውስጥ ከተኸኛል አይደለ? ገና ገና ማለት ነው ይቀጥላል። ገና
የፈለግሽውን አድርጊ። እኔ
አንተነትህን ደግሞ ማለት ነው አንተነትህን ደግሞ ማለት ነው በሁሉም ነገር አረጋግጣለሁ።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ክረምት ገብቷል። ብርድ ብርድ በብርዶኝ ያለው ማለት ነው። ያው ማዘርም የለች ናኒም የለች። ያው ብቸኝነቱ ትንሽ ይከብዳል። ዛሬ መጣሁት የሆነ ናኒ የጀመረችው ነገር አለ። እሱን ለማጥራት ያህል ነው። ያው በመጀመሪያ ሚዲያ ላይ ወጥቷል ማለት ነው። ያን ሚዲያ ላይ የወጣውን ነገር ደግሞ ሙሉ ለሙሉ አጥርቼ ነገሮችን ከቻልኩኝ ማስተካከል ካልቻልኩም ያው እግዚአብሔር እንደፈቀደው ነው የሚሆነው ማለት ነው። ዛሬ ትንሽ ተበሳጭቻለሁ። ናኒ በጣም አናዳኛለች። ምክንያቱም እኔን በዚህ ልክ እኔን እንደዚህ እንትን ለማለት ፎቶ ይሄን ያህል ቪዲዮ ምናምን እንትን ብለሽ መውጣትሽ በጣም አናዶኛል ማለት ነው። ያው መተሽ እስኪ ያለውን ነገር እዚህ መታ የምታስረዳን ይሆናል ለምን እንደዚህ እንዳደረገችና የማይሆን ነገር እኔና እሷ መሀል ላይ የማይሆን ነገር ስለፈጠረች በጣም በጣም ተናድጃለሁ። እና እኔና አንቺን ያው ሚዲያ አይደለም ያገናኘን፣ ከሚዲያ በፊት ስንት ዓመት አብረን ቆይተን የተገናኘ ነው ማለት ነው። 5 ዓመት ማለት ያው almost 5 ዓመት በሉት በቃ ትንሽ ነው የቀረው 5 ዓመት ሊሞላን በፍቅር። ይሄን ያህል ዓመት የገነባነውን ፍቅር በዚህ ልክ እንደዚህ አወጥተሽ እንደዚህ ገመናችንን አወጥተሽ ለህዝብ መስጠት ማለት በጣም የሚያበሳጭ ነገር ነው። እኔ ትለቂዋለሽ ብዬ አላሰብኩም። ያው ምንም አድርጌው እንኳን ቢሆን እንደዚህ ፎቶ ለጥፈሽ ምናምን እንትን ማለትሽ በጣም ነው የሚያናድደው። እና እስኪ በትግል በትግል ተጨቃጭቂያት መተሽ ያለውን ነገር እንድታስረጅ ብያታለሁ። ያው ስጠራትም ጥሩ አይደለም መልሷ። እንግዲህ እዚህ መታ ያለውን ነገር የምታስረዳን ይሆናል። በጣም ያናድዳል። ብቻ ምን አስበሽ እንደሆነ እንደገና ደግሞ እንደዚህ እንድታደርጊ ደግሞ ምን እንዳነሳሳሽ እዚህ መተሽ ያለውን ነገር ታስረጅኛለሽ። ይሄን ቪዲዮ ያው ታይዋለሽ ብዬ አስባለሁ። እኔ እንዳንቺ አይደለሁም። እጅሽን አንስተሽ መተሽኛል፣ ግን እኔ ታውቂኛለሽ ምን አይነት ሰው እንደሆንኩኝ በደንብ ጠንቅቀሽ ታውቂያለሽ። በጣም ስለምወድሽ ስለማከብርሽ ላሳለፍነው ጊዜያት ስንል ምንም አይነት ነገር አላደረኩም፣ ግን በኋላ ትጸጸችበታለሽ ብዬ ነው የማስበው። ይሄ ነገር ሲስተካከል ምናልባት ከተስተካከለ ትጸጸችበታለሽ እና በጣም ነው ያበሳጨሽ ናኒ። እስኪ ትመጪና እስቲ ትምጣና እዚህ ያለውን ትነግረናለች፣ ለምን እንደዛ እንዳረገች ምን አስባ እንደሆነ። እኔ በእርግጥ ምንም የምፈራ ሰው አይደለሁም። ምንም ስላረገች ወይም ምንም ስላረግሽ እኔ የምፈራ ሰው አይደለሁም። እዚህም ካሜራ ይዤ የመጣሁት በካሜራ ጀምረሽዋል ያለውን ነገር ማጥራት ስለምፈልግ በቃ መተሽ በህዝብ ፊት ያለውን ነገር እንድታስረጂና ትክክለኛውን ነገር እንድታወሪ ስለምፈልግ ነው ካሜራ ይዤ የመጣሁት።
ሌላም አለ ትጋለጣለህ ምናምን። እኔ ታውቂያለሽ ደንታ አይሰጠኝም። ምንም እኔ ላይ የሚፈጠር ነገር የለም። ግን በኋላ አንቺ ትጸጸችበታለሽ። ምክንያቱም 5 ዓመት ማለት ቀልድ አይደለም። ያው 5 ዓመት በፍቅር ነው የኖርነው። ምንም ተጋጭተን ብንጋጭ እንኳን እርስ በራሳችን ይቅርታ ተባብለን ራሳችን ነበር ፈተን ሁሉን ነገር አስተካክለን እዚህ ጋር ምንደርሰው። አሁን ግን የፈለገ ነገር ቢሆን እንደዚህ በዚህ ልክ እንደዚህ ሚዲያ ላይ አውጥተሽ እኔን እንደዚህ ታዋርጃለሽ ብዬ አስቤ አላቅም። በጣም እንደምትወጂኝ እንደምታከብሪኝ ነው ማቀው። ያው መጠፍጠፍሽ ልክ ነሽ፣ ስህተት ሆኖ ተገኝቶብኝ ሊሆን ይችላል። ግን እኔ አንቺ ላይ እጅ አላነሳም፣ አንስቼም አላቅም ከዚህ በፊት። ምናልባት በጣም ስለምናደር ቶሎ ልጮህብሽ ልቆጣሽ እችላለሁ እንጂ በዚህ ልክ አዋርጄሽም እንትን ብዬም አላቅም። ግን ያው እግዚአብሔር ያውቃል። ለማንኛውም መታ እስቲ እዚች ጋር መታ ያለውን ነገር ታስረዳናለች፣ ምን እንዳሰበች፣ ይሄንንም ነገር እንዴት ምን እንዳነሳሳትና ማን አድርጊ እንዳላት እዚህ ጋር መታ ትነግረኛለች ማለት ነው። እንግዲህ ያው ክረምት ነው፣ ሙሽም የለችም፣ ብቻዬን ነው ያለሁት። እንግዲህ ያው ህይወት ይቀጥላል። ብቸኝነት ያው ሰው አይገልም። አብዱኪያር ብሎታል። ብቸኝነት ሰው ቢገልማ ማን ይቀራል በዚህ ከተማ ብሏል። እና ብቸኝነት ሰው አይገልም፣ ግን አብረን ሆነን ብዙ አመት ካንቺ ጋር ብዙ ነገሮች እናሳልፋለን። ብዙ እቅዶች ነበሩኝ፣ ብዙ አሳካለሁ ብዬ ካንቺ ጋር ብዙ ነገሮችን ያሰብኳቸው ነበሩ። በዚህ በማይረባ በተልካሻ በራስሽ ስህተት እኔን እንደዚህ በዚህ ልክ እንደዚህ ታደርጊያለሽ ብዬ አላሰብኩም። በራስሽ ስህተት ነው በቃ ብገኝ እንኳን እዛ ቦታ በራስሽ ስህተት ነው ያደረኩት። ምክንያቱም ከህይወቴ ውጣ ብለሽ አመናጭቀሽኝ አበባ ወርውረሽብኝ ያመጣውልሽን ስጦታ ምንም ያህል ትንሽ እንኳን ቢሆንብሽ እንደዚህ ወርውረሽ መሄድ ተገቢ አልነበረም። እስኪ መተሽ ደግሞ ይሄን ቪዲዮ እንደምታዩ እርግጠኛ ነኝ። በኋላ ላይ መተሽ ያለውን ነገር እንደምታስረጅኝ እርግጠኛ ነኝ። በተረጋጋ መንፈስ ሆነሽ ማለት ነው። እና በጣም ነው የምወድሽ ማከብርሽ። እስኪ መተሽ ደግሞ ያለውን ነገር ታስረጅኛለሽ። ይመቻችሁ። እስከዛ እንጠብቃት።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂ
እንዴት ነሽ? አለሁ። ምን ሆነሻል?
አይ አሞኛል።
አይንሽ አባብጧል። ምንድን ነው እዚች ጋር? ምን ሆነሽ ነው? አልቅሰሽ ነው?
ለምንድን ነው ማለት ሰው እንዴ?
አይንሽ አባበጠ።
አሞኝ ነው።
ምን ሆነሽ?
እንዴ አመመኝ
እኮ ምንሽን ነው ያመመሽ?
ጉንፋን አመመኝ።
እንዴ አመመኝ አልሽኝ። እሺ አሁን ያመመሽንም ስጠይቅሽ በተረጋጋ እንኳን መንፈስ አትመልሽም እንዴ?
እሺ ጉንፋን ነው ያመመኝ።
እሺ እግዚአብሔር ይማርሽ። እና ዛሬ የጠራሁሽ ያው ካሜራ ይዤ ነው ያለውን ነገር እንድትነግሪኝ። ባለፈው በዚህ ልክ እኔን ማዋረድ ተገቢ ነው ወይ ብለሽ ታስቢያለሽ ወይ ነው። ባለፈው እንደዚህ ይሄን ያህል እኔ አንቺ ላይ እንደዚህ አይነት ክፋት ሰርቼ አውቃለሁ?
እንዴ ከዚህ በላይ ምን አይነት ክፋት ልትሰራብኝ?
ምንድን ነው ያደረኩት? እስቲ
ምን ሆነሃል አንተ? አንተ አሁንም እዛው ላይ ነህ እንዴ?
የጠራሁሽ ነገሮችን ለመፍታት ነው። ከቻልሽ
እኮ ለመፍታት ከሆነ ደግሞ ከልብ አምነህበት ጥፋትህን ይቅርታ ስትጠይቅ ነው። እሱ መጀመሪያ የይቅርታ ልብ ይኑርክ የይቅርታ ልብ ይኑርክ።
እኮ እሺ ዛሬም እንጨቃጨቅ።
እኔ ይኸውልህ አሞኛል።
አሞሻል አውቃለሁ እኮ እሺ
አልጋ ላይ ተነስቼ ነው የመጣሁት። የይቅርታ ልብ ሳይኖር ገና ለገና ማለት ነው ዝቅ ማለት አይምሮ ሳይኖር ዝቅ ብዬ እኔ በጣም ብዙ ታገስኩ አይደል?
ምንድን ነው እስቲ ታገስሽኝ? አንቺ ምንድን ነው የታገስሽኝ አንቺ?
ሆነሃል? ወንድምህን እኮ ከአንዴም ሁለቴ ጠርቼ እኮ በስነ ስርዓት እኮ ጥፋትህን እንኳን እያወቅኩኝ
እኮ ጥፋተኛ ነኝ ጥፋተኛ ነኝ ብዬ መጥቼ እኮ እሺ
አስጨርሰኝ። አሁን ካልጋ ላይ ተነስቼ መጥቼ አስጨርሰኝና ላስረዳው። ገባህ አይደል? ከአንዴም ሁለቴ ወንድምህን ጠርቼ ዝቅ ብዬ ተው ይሄ ነገር አይጠቅምህም፣ ገመናችን እንዳይወጣ ምንም ነገር ቃል ሳልናገር እንኳን ይቅርና ሚዲያ ላይ ወንድምህ እንኳን ሳያቅ ማለት ነው በጣም ማወቅ የሚችለው ለሱ እንኳን መንገር የምችለውን ነገር ዝም ብዬ በወዴ ይዤ አይደል?
እሺ
ጠየቅኩ፣ ሁለቴ ጠየቅኩ። በንቀት ነው ጭራሽ ለምነሽ ትቀበይኛለሽ ብለህ ነው የሄድከው አይደል?
ምንም እንዳላረኩ ስለማቅ ነዋ። ታዲያ ለምነሽ ትቀበይኛለሽ።
እሺ አስጨርሰኝ።
እሺ ጨርሺ፣ ጨርሺ።
ያንተን ድርሻ ደግሞ ትነግረኛለህ። አሁን ለማውራት ነው አይደል የመጣው?
ጨርሺ። እሺ ጨርሺ እኮ ፈቀድኩልሽ።
ከዛም በኋላ በገዛ ጓደኞች በገዛ በዙሪያ ባለው ሰው ቅሌት ተላከልኝ።
እሺ
ስለዚህ ወይ በእናታችሁ የእሱን ገበና ልደብቅለት ምናምን ብዬ መጎዳት ነው ያለብኝ እኔ? ከአንዴም ሁለቴ ሶስቴ፣ እሺ አንድ ሁለት ይዘለላል። ከአንዴም ሁለቴ ሶስቴ ሄደክ ያደረግከውን ነገር አየሁልህ እንዴ። ይሄን እስቲ አንተ በእኔ ቦታ ሁን እናየው።
ምንድን ነው ያደረግኩት ነው እኔ አሁን ምንድን ነው ያደረግኩት?
መጠጥ ቤት ከማንም ከማላውቃት ልጅ ጋር ምን እያደረክ ነበረ እንዴ? አንተ ሁሉንም ነገር እንድናገር ራስህ ትገፋፋኝና ሁሉንም ነገር እንዳሳይ ራስህ ትገፋፋኝና ከዛ በኋላ ደግሞ እኔን
እሺ አሁን እሺ የፈለገ ነገር ይሁን፣ በዚህ ልክ እኔን ማዋረድ ተገቢ ነው ወይ?
አንተ እኮ በአደባባይ
እኔ እኮ ያለሽ መች ነው እኔ በአደባባይ አዋረድኩሽ? በዚህ ልክ እኔ እንደዚህ እሺ አውሪ፣ ሙሉ ለሙሉ በቃ ሰጠሁሽ። እኔ ሳወራ አንቺ ስማኝ ነው አውሪ ስልሽ ትጠይቂኛለሽ፣ ስመልስ ስማኝ ነው። እሺ አውሪ አውሪ። እሺ
እንዴት ነው መግባባት የምንችለው?
እንዴ አውሪ፣ ይኸው እሺ ፈቀድኩልሽ እሺ ይኸው ዝም
እኮ ዝም በላ ታዲያ። እንዴ መጀመሪያ ዝም በል።
ዝም አልኩኝ። እንዴ ምንድነው አበድሽ እኮ ዝም አልኩኝ። በቃ እሺ አሞሻል። አዎ
አታስጮኝ። ይኸውልህ እኔ እዚች ጋር መጥቼ ያረከውን ነገር ነው አይደል በአደባባይ እንደተናገርኩት የምታወራው። አንተ በአደባባይ አዋረድከኝ። ጭፈራ ቤት ከኔ ጋር ጓደኛ እንደሆንክ ሁሉም ሰው ነው የሚያውቀው አይደል? ግን አንተ እዛ ምን እያደረግክ ነበር? ምን እያደረግክ ነበር?
በራስሽ ጥፋት ነው። እኔ ብሄድ እንኳን በራስሽ ጥፋት ነው።
እኔም ደግሞ ብሄድ
አልሄድኩም። ዝም ብለሽ ያልሆነ ፎቶ የደበዘዘ የሆነ ነገር ማንነቱ ማይታወቅ ፎቶ ልከውልሽ እኔም በዚህ ልክ ለማዋረድ እሱ ነው ብለሽ እኔን በዚህ ልክ ለማዋረድ ወንድሜ ምኑን ነው የሚያየው?
ለምን አትጠይቀውም? ሙሉ እኮ አይቶታል። ሙሉ አይቶት እኮ
እኔ አላየውማ፣ እኔ አላየውም። የለቀቅሽው ፎቶ አየሁት።
ጓደኞችህን እንዴ ኧረ እባክህ ለምን ታስመስላለህ?
ማን ናቸው ጓደኞቼ? ማን ናቸው?
ዙሪያ ላይ ሆነው ሲያጫፍሩ ጎበዝ ሲሉክ የነበሩትን
ማን ናቸው ጓደኞቼ? እስቲ መጀመሪያ እስቲ ተደማመጫ።
ስም አላጠፋም።
አንቺ ብቻ ስላወራሽ ይኸውልሽ፣ አንቺ ብቻ ስለጮሽ ትክክለኛ እኮ አይደለሽ።
እኔማ
በቃ እንደዚሁ ሰላልሽ እኮ ሰላልሽ
እኔ ላወራ ነው አክብሬ ካልጋዬ ላይ ተነስቼ የመጣሁት
አክብረሽ፣ በጣም አክብረሽ፣ አክብሮትሽንማ አየሁት እኮ በአደባባይ እንደዚህ ባደርግ እንኳን ገመናዬን መሸፈን እየቻልሽ ስንት ዓመት 5 ዓመት አምስት አዳምጪኝ። አንቺ ብቻ አይደለም አንቺ ብቻ እንድታወሪ ማንም አልፈቀደልሽም። አዳምጪኝ፣ ፈቅጄልሽ ሙሉ ለሙሉ አውርተሽ ጨርሰሻል። አንቺ ብቻ እንድታወሪ ማንም አልፈቀደልሽም። ይኸውልሽ ባለፈውም ጠፍጥፈሽ ስትሄጂ ዝም ያልኩሽ ስለምወድሽ ስለማከብርሽ ነው እንጂ ታቂኛለሽ ማንነቴን።
አንተ ስትናደድ አንተ ስትናደድ የፈለከውን ነገር ማድረግ፣ እኔ ደግሞ ስናደድ ስሜት የለኝም ማለት
ታቂኛለሽ። እና እኔ መትቼሽ አውቃለሁ አንቺን?
ልትመታኝም አይገባም።
ጭራሽ በካሜራ በጥፊ
ልትመታኝም አይገባም። ሰማክ አይደለ? ያረከኝ ያረከኝ ይበቃል።
እኔ አልመታሽም። ምንድን ነው ያረኩት? ምንም አላረኩም።
እሺ እኔ ላይ የሄድከው ይበቃል።
እኔ አሁንም ቢሆን ምንም አላደረኩም።
ሲጀመር ደግሞ እኔ እሷንም ሄጄ የምጠይቅበት እንደዚህ investigate የማደርግበት ምንም አቅም የለኝም።
ማንን ነው የምትጠይቂው?
አብራክ የነበረችው በአንድ ቀን ረሳሃት?
ማን ነች?
እኔንም እንደዛ ነው የምረሳኝ ማለት ነው።
ማን ነች? ይኸውልሽ እኔ አንቺን ብረሳ ወይም የሆነ ነገር ባስብ ኖሮ አንቺን እንደዚህ ፈልጌ ጠርቼሽ ይቅርታም ለመጠየቅ ያለውን ነገር ለማስተካከልም አዳምጪኝ። አንቺ ብቻ ወረኛ
ይቅርታ የሚለው ማለት ነው ስለ ይቅርታ ጠንቅቆ የሚያውቅ ሰው ነው።
እና እኔ ይቅርታ አላውቅም።
ይቅርታ ለማለት ገና ልብህ ገና ደንድኗል አልኩህ።
ምንም ያደረኩት ነገር ስለሌለ ነው ይቅርታ ይቅርታ አልኩሽ እኮ በቃ አጥፍቻለሁ ይቅርታ ብዬ ስመጣ ወረወርሽብኛል። በዚህ ልክ እኔ ማዋረድ ለምንድን ነው የፈለግሽው? እ ባንጋባም እኮ 5 ዓመት 5 ዓመት በሙሉ ይኸውልሽ
እኔ በመጋባት እንደማላምን ታውቃለህ።
አሁን እዚች ጋር መተህ የማይሆን ቲርኪ ሚርኪ የሆኑ
እሺ ትክክለኛውን ነገር ተናገሪና ሂጂ። እኔ አሁንም የጠራሁሽ እንድታጣሪ ነው፣ በቃ ነገሩን ጥርት እንድታረጊ ነው። ምንም ያደረኩት ነገር የለም። ምንም ያደረኩት ነገር የለም። ስሚ፣ አዳምጪ። አንቺ ብቻ ተናገሪ።
ትፈልጋለህ?
እሺ አውሪ።
እንዳጠራው ነው የምትፈልገው? ይኸውላችሁ ገና ብዙ ብዙ ነገሮች አሉበት ይሄ ልጅ ገና ብዙ። እኔ ቤተሰብ አለኝ፣ እሱም ቤተሰብ አለው። በሚታወቅበት ሀገር ላይ ማለት ነው። እሱን ሌላ ነገር ውስጥ መክተት አልፈልግም። ስራም ያለው ልጅ ስለዚህ
ለምን አትከቺም? ምን ያደረኩት ነገር ነው? እኔ ሌላ ነገር ውስጥ ምከቺኝ? ምን ያደረኩት ነገር ኖሮ ነው? እኔ እኮ አሁንም እኮ አክብረሽ እያወራሽ ነው። እኔ ምን ያደረኩት ነገር አለ እዚች ጋር? ምን ያደረኩት ነገር አለ? በጣም አዛኝ ሆንሽ። በጣም አየሁሽ እኮ አይደል እንዴ? ያልሆነ ነገር ለጥፈሽ እኔን ለማስመሰል አድርገሽ እዩት ጉዱን። ጭራሽ የሌለብኝን ነገር
AI ነው በላ፣ በ AI ተሰርቼ ነው በላ።
ኧረ በእናትሽ እኔ ይኸውልሽ፣ እኔ ሌላ እንደዚህ እኔ አሁን በክብር ነው ማወራሽ፣ በክብር መልሽልኝ ያለውን ነገር ይኸውልሽ፣ ትሰሚያለሽ? በቃ እዚች ጋር ምንም እልህ ውስጥ ምከትሽ ነገር የለም።
ሙሉ ቪዲዮህን ማለት ነው
ለምን እኔ ይኸውልሽ፣ ይኸውልሽ ነግሬሻለሁ፣ ከዚህ በፊት ነግሬሻለሁ። እኔ ጥፋት ኖሮብኝ ከሆነ አይደለም በቪዲዮ ማለት ነው በትኝው ዓለም ላይ ብዬሻለሁ። እንደ አፋልጉኝ ለጥፊ ብዬሻለሁ።
አንተ እኮ እንዴ ማንን ለማስተማር ብዬ ነው ዓለም ላይ አንተን ቪዲዮ የምለቀው?
ምን ማለት ነው?
ለቤተሰብ አሳየውልህ።
ምን ማለት ነው?
አንተ ጭፈራ ቤት ሄደህ ስትጨፍር ያለውን ቪዲዮ ነው እኔ ማሳየው።
እንዴ አንቺ ዝም ብለሽ እኮ ነው አሁን የምትለፈልፊው።
አልለፈለፍኩም። እስቲ አንተ ማለት ነው አንተ አልሄድኩም ብለህ
አልሄድኩም 30 ጊዜ አይደለም የምናገረው። አልሄድኩም። አሁንም ቢሆን
አንተ የአንተ ራሱ እኮ ንግግሮች ማለት ነው እርስ በርስ ይጣረሳል። እርስ በርስ እንኳን ይጣረሳል።
እስቲ ምን
እዚች ጋር አልሄድኩም ትላለህ፣ እዚች ጋር ብሄድ ራሱ ባንቺ ነው።
ብሄድ ራሱ በሰዓቱ ባንቺ ነው። አዎ ምንድነው የምትለፈልፊው?
በእናትህ ዝም በል፣ በእናትህ ዝም በል።
ይኸውልሽ አሁንም የጠራሁሽ
በቃ የፈለከውን ነገር ወስን።
የመጨረሻ ጊዜ እንድታወሪ ነው የምፈልገው።
አልፈልግሽም ብለህ ሄደሃል።
ይኸውልሽ አዳምጬሻለሁ፣ አዳምጬሻለሁ። በቃ ስሚኝ፣ አዳመጥኩሻ። አንቺ ብቻ ተናጋሪ ያደረገሽ ነገር የለም። አንቺም አዳምጪኝ። ብሄድ እንኳን በዚህ ልክ እኔ ልታዋርጂኝ አይገባም ነበር። በጣም በቃ በጣም ነው ያፈርኩብሽ። እንዴ እኔ በዚህ ልክ
እኔ አላልኩም። እኔ ሸሽጌ ማለት ነው ስሜቴን ሁሉ በሆዴ ነው ያዝኩት። ገባህ አይደለ?
በጣም በሆድሽ ይዘሽ አይደል እንዴ? በጣም በሆድሽ ይዘሽ አይደል እንዴ? እንዴ
አንተ እኔ ገፋፋኝ። እስቲ ዞር ብለህ ያረከውን ነገር
ምንም ያረኩት ነገር የለም። በእናትሽ ኧረ እባክሽ በጣም ከካሜራ ኧረ በእናትሽ ዝም በይ።
በጥብጠህ ነው የሄድከው። ስንት ነገር አድርገህ ሰፈር ውስጥ
እኮ ታዲያ አንቺ ነሻ እንደዛ እንደሆነ እያረግሽኝ ያለሽው አንቺ ነሽ።
ስለ ስሜት የምታውቅ ከሆነ ማለት ነው በጣም አሁን በቃ
ዝም ብለሽ በቃ እንዲህ መለፍለፍ ብቻ። አንድ ቀን እንኳን እኮ ቆመሽ አዳምጠሽ አታውቂም። በቃ አንቺ ብቻ ነሽ ትክክለኛ አይደል? ትክክለኛ አንቺ ብቻ ነሽ። በቃ አዳምጠኝ አልሽኝ፣ ሙሉ አዳመጥኩሽ። የኔን እንኳን ለማዳመጥ እኮ የሆነ ትዕግስት እንኳን የለሽም በጣም ነው የምታስጠይው።
ማለት ነው።
እንደዚህ አይነት እኔ እንደ ከየት ነው ያመጣሽው እንደዚህ አይነት ባህሪ?
አሁን ደግሞ እኔ መስደብ ጀመር።
አዎ በቃ እንዴ እስቲ አዳምጠኝ ላወራ አልሽኝ፣ ሰጠሁሽ አይደል? እሺ እኔ ማውራበት ሰዓትም የለም።
እስኪ በቃ ካወራሁ እኮ እኔ ደግሞ የማይጠቅሙኝን ነገር
ይኸውልሽ፣ አሁንም ቢሆን ማለት ነው እዚች ጋር የጠራሁሽ ነገሮች እንድታጠሪ ነበር። አይ አላጠራም ካልሽ ሂጂ። ከዛ በኋላ ለቃለሁ ያልሽው
አይደለም። ሂጂ ስላልከኝ አይደለም የምሄደው፣ ስለፈለኩኝ ነው የምሄደው።
ሂጂ
እሄዳለሁ። እንደዚህ ብለህ አታመናጭቀኝ። እሺ ክብር እኔ ክብር ያለኝ ሰው ነኝ።
ክብር በጣም
ስነ ስርዓትህን ያዝ። እሺ አሁንም ቢሆን ማለት ነው እልህ ውስጥ ከተኸኛል አይደለ? ገና ገና ማለት ነው ይቀጥላል። ገና
የፈለግሽውን አድርጊ።
አንተነትህን ደግሞ ማለት ነው አንተነትህን ደግሞ ማለት ነው በሁሉም ነገር አረጋግጣለሁኝ። አንተማ ልቤ ያውቀዋል፣ ግን ለማያውቀው ሰው ለምስኪኑ ሰው ነው ማጋለጥክ። አንተ ልቤ ያውቀዋል፣ ቤተሰብህም አይቶታል። ግን ለማያውቀው ሰው ደግሞ ለምስኪኑ ውይ የኔ የዋሁ ጥሩ ሰው መስለህ ለምትታይበት ደግሞ አሳይልሃለሁ። አንተ እንደምትታየው ሰው እንዳልሆንክ ደግሞ ይወቁልክ።
አሳዩ፣ እንደፈለግሽ አድርጊ። በቃ ለዚህ ነው ትጮያለሽ ምናምን። ከዛ በኋላ ላንቺ ደግሞ ለማስረዳት ሲኮን የለሽም። ስለዚህ እኔ ምንም ማድረግ አልችልም። የፈለገችውን ታርግ። እንግዲህ እኔ ምንም በቃ እኔ 5 ዓመት ማለት ቀላል አይደለም። ነገሮችን በተረጋጋ መንፈስ ሆነን እንድናወራ ነበር የጠራኋት። አሞኛል አለች፣ ግን ምንም እንዳመማት አይደለችም ስታዩት።
የፈለግሽውን ነገር አድርጊ። ይሄንን ቪዲዮ ታየዋለሽ። ምንም ነገር እንትን ሳትል ይሄንን እንትን ሙሉ ለሙሉ post በቃ ምንም እንዳመማት አይደለችም። እንዳያችሁት ነገሮችን እንኳን የሆነ ተረጋግታ እንኳን አታወራም። ዝም ብላ መጮህ ነው ስራዋ። እንደፈለግሽ አድርጊ። እኔ ምንም ምፈራበትም ምክንያት የለም። ስለዚህ ይመችሽ።